አራተኛ ምን አሉ? ሊጠላው ይገባል አሉ። ምን ነው አላህ Subhanahu Wa Ta'ala ቅድም ባሳለፍነው ሐዲስ ላይ ወኢነ አብገደኩም ኢለላሂ አልመሻኡነ ቢነሚመቲ ብለናል። የተጠሉ ናቸው። አላህ የጠላውን ደግሞ መጥላት ዋጅብ ነው። ወየጂቡ ቡግዱ መን ዩብጊዱሁ አላሁ ተዓላ። አላህ ስለጠላው ልጠላው ነው፣ እንደ ሸይጣን ልታዩ ይገባል። አላህ የጠላውን መጥላት ለኛ ምንድነው? ዋጅብ ነው። አምስተኛ خامسا أن ينهاه عن ذلك وينصح له ويقبح عليه فعله. سبحان الله ምን ሊያደርገው ይገባል? ነገር ይዛልሽ ስትመጣ ልትመክሪያት ይገባል። ተይ እንዲህ አይነት ስራ መጥፎ ነው፣ ለምን ዘመድ ጋር ታለያኛለሽ? ጎረቤት ጋር ለምን ልትመክራት ይገባል አሉ። قال تعالى وأمر بالمعروف وانهى عن المنكر። እዛን አላህ Subhanahu Wa Ta'ala ቁርአን ላይ በጥሩ ዘዝ ከመጥፎ ከልክል ስላለ እዛው ጋር ዳዕዋ አድርጋ ልትሰዳት ይገባል። ተይ ለምን ታቆራርጭኛለሽ ሰው ጋር ልንል አይገባም። ወንድሞች ተው፣ ለምን ትነግረኝ፣ ለምን ታጣላኛለህ? የነገሩኝ ባትነግረኝ እኮ አርቃቸውም አልጣላቸውም። አንዴ ሐሰኑል በስሪ በጣም የሚገርመኝ ታሪክ ነው ስሙ። ሐሰኑል በስሪ አንዴ ቁጭ ብለው እያሉ ታላቁን ዓሊም አይሻ ቤት ነው ያደጉት 2 ዓመት። እሳቸው ሐሰኑል በስሪ ቁጭ ብለው እያለ አንድ ሰው መጣና ምን አላቸው? ያ ሐሰን አላቸው፣ አንተ ሐሰን አላቸው፣ ለቀድ ኩንቱ ጃሊሰን መዓ ፉላን ከኔ ጋር ቁጭ ብዬ ነበረ፣ ወዘከረከ ቢሱኢን አንተም በመጥፎ አነሳ፣ ወተከለመ አንከ ስላንተ መጥፎ ተናገረ፣ ወኻض ፊ ዒርዲከ በክብርህም ላይ ዘመተ ተጸዳዳላቸው። ለማን? ለታላቁ ዓሊም ሐሰኑል በስሪ። فقال حسن ምን አሉ ሐሰኑል በስሪ? ያ هذا አንተ ሰወይ لقد أسأت على صاحبك ولم تحسن علي በጓደኛ ላይ መጥፎ ሰራ ለኔም ጥሩ አልዋልክልኝም አሉት። ሱብሃንአላህ ሰውየው ገረመውና እንዴ እኔ ላንተ ብዬ ወሬ ይዤ መጥቼ ወከይፈ ያ ሐሰን እንዴት አድርጌ ነው ክፉ የሰራው አለ። ወአሳእተ على صاحبك لأنك فضحت أسرار مجلسه ጓደኛህንማ መጥፎ የሰራለት አንተን ቁጭ ብሎ ያወራህን ወሬ ይዘህ መጥተህ ስላቃባልከኝ እሱ ቢደርሰኝ እንድሰማ አይፈልግም ነበር። ስለነገርከኝ አሁን እንደነገርከኝ ቢሰማ ይከፋዋል አይደለም? በሱም መጥፎ አልክ ለኔም መጥፎ አልካል። እንዴት እሺ ባንተ ላይ አለ لأنك أخبرتني ما أكره ለኔም የምጠላውን ነገር ነው የነገርከኝ። ቆራጣ ብሎሃል ሌባ ብሎሃል እያለ እኮ ነው መጥቶ ይነግርሃል። ለኔም የምጠላውን ነው የነገርከኝ የሱን ሚስጥር አባክነህበታል። ግን ሐሰን አልበስሪ ላማውም ሰውዬ ምክር ሊሰጡት ፈለጉና ولكن ارجع إلى صاحبك ወደ ጓደኛህ ተመለስክ فقل له ብለህ በለው إن حسن البصري يقرئك السلام ሐሰኑ البصري السلام عليكم ይልሃል ويقول لك ብሎም ይልሃል اعلم እወቅ بأن الموت يعمنا والقبر يضمنا والقيامة تجمعنا وإلى الله مرجعنا فيحكم بيننا وهو خير الحاكمين. سبحان الله ነገር ግን እወቅ በለው አሉ اعلم بأن الموت يعمنا ሞት ሁላችንንም ትደርስብናለች፣ ማይሞት የለም፣ ያማውም የታማውም ይሞታል። والقبر يضمنا ቀብር ሁላችን አስገብታ ታቅፈናለች። والقيامة تجمعنا يوم القيامة እንሰበሰባለን። وإلى الله مرجعنا ምንመለሰው ወደ አላህ ነው። فيحكم بيننا እሱ ፍርድ ይሰጣል፣ የተሻለው ፈራጅ እሱ ነውና። شوف درسا لا ينساه የማይረሳው ትምህርት ይሄን ልኩን አስገቡት እዛው ላይ ነገሩት። ያን ደግሞ ትልቅ ምክር ላኩለት። እንዲህ ነው የሚያስፈልገው። ነማም ሲመጣ ዳዕዋ አድርገን ምክር ነው ልወሰድ። ተው አንተ አታጣይ ከእህቶች ጋር ልትይ ይገባል እህቴ። በል ከዚህ አልፈው የቀደምት የሰለፍ አባቶች በጣም የሚገርማችሁ ነሚማ ይዞለት እከሌ እንዲህ ብሎ እንዲህ ይልሃል ብሎ የመጣለትን ሰው የሸይጣን መልእክተኛ ይሉት ነበር። ፊት ለፊት እኮ ነው የሚሉት፣ እንደኛ እህሳ እንዲህ አለኝ ብለው አይደለም የሚሰሙት፣ የሸይጣን መልእክተኛ ይሉት ነበር። ቃለ ዋህብ ብን ሙነብህ የሚባሉ ትልቅ ዓሊም አንድ ሰው መጥቶ ምን አላቸው? አንተ ትልቅ ዓሊም ናችሁ፣ እንትና እኮ እንዲመጥቶ እንዲህ ብሎ አለ ሲላቸው እንዳሉት ታውቃላችሁ? እህሳ እንዲህ አለኝ አላሉም። እንደኛ ምን አሉ? አማ ወጀደ الشيطان رسولا غيرك ዛሬ ሸይጣን ካንተ ውጭ የሚልከው አጥቶ አንተ ላከ እንዴ? ሱብሃንአላህ ዛሬ እንዲሁ ጥሩ ሰራተኛ አድርጓል፣ አንተ ላከ ደግሞ። አቱሪዱ አን ትغير ቀልቢ አለ አኺ በወንድሜ ላይ ያለኝን አመለካከት እንዲለወጥ ትፈልጋለህ? አልሰማህም፣ ተመለስ። እንዲህ ነበሩ የሰለፍ አባቶች። فكيف نحن إخواني እኛ እንዴት ነን? እህቴ ወሬ አምጥታ ስታደርስሽ አቋምሽ ምንድነው?
እናቶች አቋማችሁ ምንድነው? ብዙ ይባላል፣ ስለ ዳራችሁት፣ ስለ ሰርግ ይወራል፣ ስለ ለቅሷችሁ ብዙ ይባላል። ምንድነው መልሳችሁ? ልንመልስ ይገባል። እኔ አንድ ታሪክ አንድ ኪታብ ላይ ያገኘውና እኔ ታሪኩ በልጅነት እንደ ቀልድ የምሰማው ታሪክ ነው፣ እናቶች የሚያጫውቱ። ግን አንድ ትልቅ የአንድ ኢማም ታሪክ ኪታብ ላይ ያገኘሁትና ለእናንተ ላካፍላችሁ። ነገሩ ምንድነው? ሐማድ እብኑ ሰለማ የሚባል ሰውዬ ምን ይላል? ባዓ ረጁሉን አብደን ወቃለ ሊልሙሽተሪ፣ አንድ ሰውዬ አንድን ባሪያ፣ ይህንም መጥፎነት የሚናገር ታሪክ ነው፣ እንዴት ህዝብ እንደሚያቆራርጥ። ለአንድ ሰው ሸጠለትና ለገዛው ሰውዬ ምን ብሎ አለው? ለይሰ ዐለይሂ ዐይቡን ኢላ ነሚማ፣ እንዲሁ ምንም አይብ የለበትም፣ ጠንካራ ሰራተኛ ነው፣ ጎበዝ ነው፣ ግን ነማም ነው አለ። ነገር ግን ትንሽ ያዳርሳል አለው። የገዛውም ሰውዬ ትልቅ ትኩረት አልሰጠውም። ረዲቱ አለ፣ ወድጃለሁ አለ። ከዛ በኋላ ይሄ የተገዛስ ባሪያ ቤት መኖር ጀመረ። አንድ ያቺ በሽታው ተነሳችበትና ስራ ባልየው ሲሄድ ለሚስቱ ምን አላት? አንቺ ሆይ አላት፣ ባልሽ እኮ አንቺን ይጠላሻል፣ ሊፈታሽም እየተዘጋጀ ነው፣ ሊፈታሽ ነው። ስለዚህ አንድ ነገር ልንገርሽ አላት። እዚህ አናት እዚህ ጀርባው ጋር ሂጂና ማጅራቱ ጋር ቁረጭንት ጸጉር አንድ ሁለት አምጪልኝና በቢላ ቆርጠሽ ድግምት ልድገምበትና ያን እንዲወድሽ አደርጋለሁ፣ እችልበታለሁ ድግምት አላት። እሷ ደግሞ ትዳሬ ነው ብላ እሺ ብላ ተቀበለችው። ባልየው ሲመጣ ደግሞ መጣና ምን አለው? ኦ ጋሼ ወይ ጉድ እየሆኑ ነው አላቸው። ምንድነው አለው። እንዴ ባለቤቱ እኮ ሌላ ውሽማ ይዛለች፣ ውሽማ ይዛለች። አዎ እንዲያውምስ ልትገል ታስባለች አለ። እኔን ልትገለኝ? አዎ ካላመንከኝ ፈተና ማለው የተኛ መስል አውቀህ ተጋደም አለው። መጣ ልታርድ ስትል ታያታለህ። ይቺ ምስኪን ከተኛበት ጸጉር ቆርጣ ልታስደግም አይደል? ቢላዋን ይዛ ሄዳ አንገቱ ጥግ ስትደርስ አሃ አለና ነቃና የሰውዬ እዛው ላይ ይገላታል። እሷን ገደለ ሲባል የእሷ ጎሳዎች ይመጡና እሱን ይገላሉ። እሱን ገደሉ ሲባል የነሳ ጎሳ መጣው እነዛን ይገላሉ። በሁለቱ ትላልቅ ጎሳዎች መሃል ከባድ የሆነ የማይበርድ ጦርነት ተነሳ። በማን ምክንያት? بهذا النمام። እና ነማሞች የሙስሊሙን አንድነት የሚበታትኑ፣ የሚቆራርጡ፣ መሬት ላይ ድርቅ መከራ የሚያመጡ ናቸው። አንዴ በበኒ እስራኤል ዘመን በነቢዩላህ ሙሳ ዘመን ድርቅ ጠፋ። ነቢ ሙሳ አለይሂ ሰላም ህዝቦቻቸውን ይዘው ወጡና ዱዓ ሊያደርጉ ዱዓ አደረጉ። ነቢዩላህ ሙሳ አለይሂ ሰላም ዱዓ ሲያደርጉ አላህ Subhanahu Wa Ta'ala ዘንብባል። ከዛ ወህይ ያወረደላቸው فأوحى الله تعالى إليه إني لأستجيب لك ولمن معك፣ ላንተና እኮ አብራችሁ ትላላችሁት እስቲጃባ እሺ ያላልኳችሁ አለ አላህ። ወፊኩም ነማሙን قد أسر على النميمة፣ ከናንተ መሃል አንድ ነማም አለ፣ ነገር ማዳረስን የሥራ ዘርፉ አድርጎ ያዘ፣ ሙጭኝ አድርጎ በሱ ምክንያት ነው ዝናብ ያላወረደው። ነቢ ሙሳ አለይሂ ሰላም ምን አሉ? قال موسى ربي يا ربي من هو፣ ማን ነው ይሄ ሰውዬ? دلني عليه حتى أخرجه من بيننا፣ ንገረኝና ላስወጣው ከማላችን በሱ ምክንያት በድርቅ እንሞት እንዴ? አላህ Subhanahu Wa Ta'ala ምን አለ? ያ ሙሳ እኔ አላጋልጠውም፣ ግን እንዳለ ቶብቶ አብሯችሁ ይቶብት በውስጥ እኔ ዝናብ አዘንባለሁ አለ። ያ ሰው ቶበተ፣ አላህ ዝናብ አዘነበ። ስለዚህ ነማሞች መሬት ላይ ድርቅን ነው የሚያመጡት፣ መከራን ነው የሚያመጡት። ሰውን የሚያለያዩ ሰዎች የሙስሊሙን አንድነት ይሸነሽኑታል። ስለዚህ ነሚማ ይሄ ነገር ማዋሰድ የሚባለውን በትልቁ ልናወግዘውና ልንታገለው ይገባል ለማለት ነው። የመጀመሪያው ነጥብ እንዳየነው ነሚማ ነው፣ ነገር ማዋሰድ። ሁለተኛው ነጥብ ምንድነው? አልጊበቱ። ጊባ ማለት ምንድነው ትርጉሙ? ሰውን ማማት ማለት ነው። ተግባባ? ጊባ ነሚማ ማለት ታሪፉ ምንድነው? ስለኔ አንድ ሰው ሌላ ነገር ይናገራል፣ ያን አምጥተህ ስትነግረኝ ነሚማ ይባላል። አላህም ለዛ ነው ቁርአን ላይ መሻኢም ቢነሚም ብሎ ነው የገለጻቸው። ጊባ ግን ማለት እኔ እናንተ እንቀመጥና ወይም አንቺና እኔ እንቀመጥና ስለ አንድ ሰው ማውራት፣ እከሌ እኮ እንዲህ ብሎ፣ እከሌ ተፋቶ። በተለይ አሁን በዘመናችን የሚያሳዝን ነው። እናቶች ቡና ብለው ይቀመጡና አልጀዚራ ላይ የማይነገር ዜና ነው እዛ ላይ የምትሰማው ቁም ነገር። እከሌ ተፋታች፣ እከሌ አገባ፣ እከሌ አሜሪካ መጣ፣ እከሌ እንዲህ ብሎ፣ እከሌ በእንትን የሞተው አሉ። ማትሰማው ወሬ የለም። የሙስሊም ስጋ ሲበላ ታያለህ። ነቢዩም ሰለላሁ ዐለይሂ ወሰለም ይህ ጊባ ሰውን ማማት ከባድ ከመሆኑ የተነሳ ራሳቸው ሳይጠየቁ ነበር ያስተዋወቁት። أخرجه مسلم من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أتدرون ما الغيبة قالوا النبي صلى الله عليه وسلم ህሜት ምን እንደሆነ ታውቃላችሁ እንዴ አሉ።
ራሳቸውን ያስተዋወቁት። ቃሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛ ይወቁ አናቅም አሉ ሰሐቦች። ነቢ ስ ሰለም አሉ ቃል ذክሩከ አኻከ ቢማ የክረሁ፣ ወንድምህን በሚጠላው ነገር በሌለበት ማንሳት ነው። ሰሃቦች ተገረሙ። እንዲህ ሰውየው መጠጥ ሊጠጣ ይችላል አይደል? አንተ ጠጭ ይጠጣል እኮ ብዬ ብናገር የሚለው ሐሳብ መጣባቸውና ቃል አረአይተ ኢን ካነ ፊ አኺ ማ አቁል፣ አንተ ያላህ መልእክተኛ የምናገረው ነገር ወንድሜ ያለበት ቢሆንሳ? ተግባባ? አሁን ይጠጣል ብዬ ስናገር በእርግጥም ይጠጣል፣ ይሄ ቢሆንስ አሉ። ቃል ኢን ካነ ፊህ ማ ተቁል፣ የምትለው ነገር ካለበትማ ፈቀድ እግተብተሁ፣ አማሁ ማለት እኮ ይሄ ነው። ወኢን ለም የኩን ፊህ፣ እሱ ዘንድ ከሌለማ ፈቀድ ባሀተሁ፣ ቡህታን ነው የሚባል፣ ለጠፍክበት ነው የሚባል፣ ቀጠፍክበት ነው የሚባል። ተግባባ? ጊባ ማለት ሰውየው የሚሰራው ከባሉ ጋር ተፋቶ ሊሆን ይችላል፣ ስለዛ መናገር ማለት ነው። ተፋታ ሊሆን ይችላል ወይ የሆነ ነገር ሆኖ ሊሆን ይችላል። ስለሚሰራው አንድ ጉድ እኔ እናንተ ቁጭ ብለን ካወራን አማው ማለት ያንን እኛ የምንለየው ለዛ ይሰራው ይለዋል። አንዳንድ ቦታ ስታስቆማቸው እኮ የሚሰራው ከሆነ ነው እኮ አማው የሚባለው። ስጋውን በላው የሚባለው እኮ የሚሰራው ከሆነ፣ ካልሰራውማ ቀጠፍክበት ነው የሚባለው፣ ዋሸህበት። ግልጽ ነው ኢንሻአላህ። ስለዚህ አላህም Subhanahu Wa Ta'ala የጊባ የህሜትን ከባድነት መጥፎ ከመሆኑ የተነሳ ሙስሊሞች ሊረሱት በማይችሉ ምሳሌ ነው የገለጸው። ተግባባ? አላህ ሱብሓነላህ ቁርአን ስታነቡት ይገርማችኋል። ወላ የግተብ ባዕዱኩም ባዕዳ፣ ከፈሏችሁ ከፈሎችን አይማ። አዩሂቡ አሐዱኩም፣ አንዳችሁ ይወዳል እኔ የእኩለ ለሕመ አኺህ መይተን፣ ወንድሙ ስጋ ሙቶ ብላው ቢባል ይወዳል? ሹፍ እንዴት ጸያፍ እንዳርጎ እንደመሰለው አላህ የወንድም ስጋ ሙቶ ያ አላህ ፈከሪህቱሙ ትጠሉታላችሁ አውቃለሁ። ፈተቁላህ አላህንም ፍሩ። እንዲህ ከሆነ ሰዎችን አትሙ። የወንድም ሰውን አማ ማለት ስጋውን ሸንሽነ በላ ማለት ነው። እህትሽን አማሽ ማለት ሙቶ እኮ ነው። በህይወቱ ውስጥ እንደ fresh ስጋ ነው ትላለህ። ሙቶ ጠንብቶ የሰው ልጅ ስጋ ነው ቶሎ የሚገማው ከሚሞቱት እንስሳዎች ቶሎ ነው እኛ የምንበላሸው። የሱን ስጋ ቆርጠ መብላት ነው አለ። እንዳንረሳው ነው ጸያፍነቱ። ይህ አያት የወረደበት ሰበብ ንዙል አለው። የቁል ሰልማን አልፋሪሲ እንደምታ ረዲየላሁ ዐንሁ የሁለት ሰዎች ኸዳም ነበርኩ ይላል። የሁለት ሰሃባዎች ኸዳም አገለግላቸው ነበር፣ ወጥ ሰራለሁ፣ አጥበላቸዋለሁ፣ እንዲህ ነበርኩ። አንዴ ተኝቼ እያለ ተኝቼ ምግብ ሳላዘጋጅላቸው ረስቸው ተኛው ይላል። ተኝቼ እያለ ሲመጡ ምግብ አልተዘጋጀም። ምግብ የታል ሲሉ አይ አልሰራውም አልኳቸው። በል እንግዳ አሉኝና እነሱም ሂድና እስኪ ነብዩ ሰለላሁ ዐለይሂ ወሰለም ቤት ሂድና ምግብ ካላቸው ይዘና ትንሽ የምንበላው አሉኝ። ወደ ማን ቤት? ወደ ነብዩ ሰለላሁ ዐለይሂ ወሰለም። እኔም ሄድኩ ይላል ሰልማን። ስሄድ የነብዩ ያኔ ኸዳም የነበረው ኡሳማ ነው። የነብዩ ሰለላሁ ዐለይሂ ወሰለም ኸዳም የነበረው ኡሳማን እጄ እባክህን እነገሌ ልከውኝ ነው የሚበላ ነገር ካለ ስለው እሱም ወላሂ እኛም ቤት የሚበላ ነገር የለም አለኝ አለ። ከማን ቤት? ከነብዩ ሰለላሁ ዐለይሂ ወሰለም ቤት። ያ አላህ። ከዛም ይሄን ቃል ይዤ ተመልሼ መጣውና ለነዚህ ለሁለት ሰዎች ሲነግራቸው እነዚህ ሰዎች ተቆጡን። እግረ ደረቅ እኮ ነው አሉ። ወላሂ አሉ ለው በዓትናሁ ኢላ ቢዕሪ ሱመይሓ ለጋረ ማኡሃ አሉ። ሱመይሓ የምትባል አንዲት ምንጭ ውሃ ነበረች። ያቺ ውሃ ደርቃ አታውቅም፣ ሁሌም ሁሌም ታመነጫለች። ወላሂ ወደዛች እንኳን ብንልከው የእግረ ደረቅነቱ የገደቢስነቱ ምንጩ አይደርቅ ነበር አሉ እነዚህ ሰዎች። እሱን እያሙት እየሰደቡት ነው። ይሄን እንደ ቀልድ ተናግረው እነዚህ ሰዎች እያወሩ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ትክ ብለው አዩዋቸውና ምን ነው አፋችሁ ላይ ቆራጣ ስጋዎች ያለው ሳሉ። ያ ረሱላህ ስጋ የት ተገንቶ ምን በለው አጠን አይደለም እንደ ቅድም ወደ እርሶ ቤት ትንሽ የሚበላል ብለን የላክ ነው። አሃ ስጋ ካልበላችሁማ አምታችኋል ማለት ነው። የበላችሁት የወንድም ስጋ አለ ማለት ነው። فنزلت هذه الآية الكريمة ولا يغتب بعضكم بعضا። ይቻት በዚህ ምክንያት ነው የወረደችው። ስለዚህ ማማት የወንድምህን ስጋ የእህትሽን ስጋ መብላት ነው። ስለ አንድ ሰው ክብር ማውራት ማማት። እኔ አንድ ኢብኑ ሲሪን ባልሳሳት ምን ይላሉ? እኔ የሚገርመኝ ይላሉ፣ ውሻ የሞተ ውሻን ስጋ ሲበላ ታይቶ አይታወቅም። አይደለም እንዴ እህቶች ወንድሞች? አይበላም እኮ። ድመት የሞተን ድመት ስጋ በልታ አታውቅም። የሚበላ እንስሳ የለም፣ ምናልባት ትንሽ ሊኖር ይችላል። ሰው ግን የሞተ ወንድሙን ስጋ ይበላል። አላህ ማማት የእህትሽን ስጋ መብላት ነው እያለ ነው። እኛና እንበላለን። ሱብሃንአላህ። እኔ እና ህሜት የሚባለው ዑለሞች እንደሚሉት ስለ አንድ ሰው ስለ የትኛውም የህይወት ዘርፉ፣ ስለ ትዳሩ፣ ስለ ፍቹ፣ ስለ ልጆቹ ሊሆን ይችላል፣ ስለ ቁመናው፣ ስለ ስራው፣ ስለ ተቀጥሮ ስለሚሰራበት ስራ ሊሆን ይችላል፣ ስለ ሰራው ወንጀል ብቻ ቢሰማው የሚጠላው ነገር ከሆነ ህሜት ነው የሚባለው። ይሄ ደግሞ የምናማበት ምክንያት በጥቆማም ይሁን በጥቅሻም ይሁን በአንደበትም ይሁን በጽሁፍም ይሁን ህሜት ነው የሚባለው። ከባድ ነው ህሜት። ግን በጣም የሚገርመኝ ሰዎች አሁን የሚያሙበት ስልት አለ፣ ህሜት ሳያስመስሉ የሚያሙበት። ይሄም እዛ ውስጥ እንደሚካተት ይጠቀማቸው ፈልጋለሁ። እኔ በጣም የሚገርመኝ አተማመታለች እንደ ላፒስ የሚጠቀሙባት የህሜት አተማማ አይነት አለች። ምን ይላሉ? አስተግፊሩላህ እንጂ ብለው የሚጀምራት ህሜት አለች። ይቺ አተማማ ትገርማችሁ ላፒስ የምትመስል አስተግፊሩላህ እንጂ ብለው ያ አኺ ተግታቢ። ሌላ ደግሞ በጣም እናቶች የሚያሙበት አተማማል፣ እንዲያው አላህ አማሽ አይበለኝ እንጂ ብለው ደግሞ የሚጀምሩታል። በጣም ነው የሚገርማችሁ። ሱብሃንአላህ ሁሉም ህሜት ነው። እኔ አንድ እናት ያሉኝን ታሪክ ግን አልረሳው። ምን አሉ? እንግዲህ ልጄ እንብላም እንማም ነውና ብለው ወሬ ጀመሩልኝ። Okay መብላት ጥሩ፣ ስጋ ብሉ፣ የሰው ስጋ ግን አትብይ። ሌላው ደግሞ በጣም የሚገርመው ዘመናዊ ትንሽ ቃልቻ ነው የሚሉት የሚያሙባት አተማመናት غيبة الرحمة ምትባላለች። የማዘን ረሕማ አዝነህለት የምታማው አስተማማት አለ። ምስኪን ብለህ ነው የምትጀምር ወሬው። ምስኪን እንዴት ያለ ደግ ሰው እኮ ነው፣ አወል ሶፋ ይጠፋ እሱ እንድች ብሎ እንድች ብሎ ይፈተን ይላል። እያማ እኮ ነው በሕክማ። ሴቷም ልክ እንደዚህ አቤት የሂጃቧ ነገር እኮ አትለቃትም፣ እሷም እንዲህ ብላ እንዲህ ትስራ ኩድ አላህ ይዘንላት ትላለች። هذه غيبة ህሜት ነው ይሄ። እህቶች ወንድሞች ራሳችን አናታል። ሌላው ደግሞ በማመስገን የሚያማለ ምን ይላል? እከሌ እንዴት ነው ስትለው በግልጽ ወንጀሉን ላይ ይናገር፣ ኧረ አልሐምዱሊላህ ያልፈተነን ጌታ ይልሃል። እያማ እኮ ነው። ሱብሃንአላህ። ስለዚህ ይሄ ሁላ ድምሩ ምንድነው? ጊባ ነው፣ መውጫ የለውም፣ ህሜት ነው። አስተግፊሩላህ የሚባል ላፒስ አስቀደም ካላስቀደም ህሜት ነው። ይሄ በየትኛውም ሁኔታ ይሁን የወንድምህን ስጋ መብላት አይፈቀድም። ነቢዩም ሰለላሁ ዐለይሂ ወሰለም እንጠላው ዘንድ ህሜትን በብዙ በሚያጸይፍ ምሳሌ ገልጸውታል። ህሜት ከዚና ይበልጣል ይላሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢያኩም ወልጊበተ፣ አደራችሁን ኢግራ ይባላል ይሄ። ኢያኩም ወልጊበተ፣ አደራችሁን ህሜትን ተጠንቀቁ። ፈኢነል ጊበተ ህሜት እኮ አሸዱ ሚነ ዚና ከዚና ይበልጣል። ሱብሃንአላህ። ወላ ተቅረቡ ዚና ነው ያለው። ዚናን ሲናገር ከሩቁ እንዳትቀርቡት ነው ያለው የከባድነቱ። ወሳአ ሰቢላ መመለሻው ከፋ ነው ያለው። ጊባ ከዛ ይበልጣል አሉ። ለምን አሉ? ፈኢነ الرجل قد يزني ويتوب فيتوب الله عليه። አንድ ሰው ዚና ሰርቶ ወደ አላህ አልቅሶ ተመለሰ፣ አላህ ሊምረው ይችላል። ወኢነ صاحب الغيبة ነገር ግን ጊባ ያማ ሰው ሰውየው ራሱ አፉ እስካላለው ድረስ ማርታ የለውም፣ ከባድ ነው። ስለዚህ ጊባ ከዚና ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም እንድንርቀው። በሌላም ሐዲሳቸው ላይ የሚያሳዝን ሐዲስ ነው ወላሂ ስሙት። أخرجه أبو داود من حديث أنس قال قال رسول الله صلى الله عليه وسلم من قالوا مررت ليلة أسري بي على أقوام። እኔ ለአላህ Subhanahu Wa Ta'ala ሚዕራጅ ወደ ሰማይ እንዲወጡ አድርጓቸው ነበር። ሰባቱን ሰማይ ያንኳኩ እንዲወጡ አድርጓቸው ነበር። ያኔ ሳልፍ አሉ ሚዕራጅ ላይ ሰዎችን ተመለከትኩ። ለሁም አላቸው አዝፋሩ ሚን ነሐስ ጥፍሮቻቸው ከነሐስ የሆነ يخمشون بها وجوههم وصدورهم በዛ በነሐስ ጥፍራቸው ፊታቸውና ደረቶቻቸውን ይቧጭራሉ። አዘንኩ። ፈቁልቱ ያ ጅብሪል፣ አንተ ጅብሪል መን ሃኡላ፣ የጉዞ ባልደረባቸውን ጅብሪልን ጠየቁት፣ እነዚህ ሰዎች እነማን ናቸው? قال هؤلاء الذين يحكلون لحوم الناس ويقعون في أعراضهم። እነዚህ ሰዎችማ ዱንያ ላይ የወንድሞቻቸውን የእህቶቻቸውን ስጋ ይበሉ የነበሩ ናቸው። ወየቀዑነ ፊ አዕራዲሂም በክብሮቻቸው ላይ ዘምቱ ይጸዳዱ ነበር። ሱብሃንአላህ። አላህ Subhanahu Wa Ta'ala አኺራ ላይ የነሐስ ጥፍር ሰጥቶ እንዲቦጭሩ ራሳቸውን ይደረጋል። ሹፍ ነብዩ ሰለላሁ ዐለይሂ ወሰለም እንድንርቀው እንድንሸሸው የሚያደርጉት እንትን ይሄ ዕርዱል ሙስሊም ሰውን ከህሜቱ ውስጥ የሚካተተው አንዱ ይሄ ነው።
የሰውን ክብር ላይ መዝመት፣ መጸዳዳት። ነቢ ስ ሰለም ዕርድ በሰው ክብር ላይ መዝመት ከባድ እንደሆነ ሲናገሩ أخرجه مسلم من حديث أبي هريرة قال قال عليه الصلاة والسلام ነቢ ስ ሰለም ምን አሉ? كل المسلم على المسلم حرام፣ አንድ ሙስሊም በሌላው ሙስሊም ላይ ክልክል ነው። دمه وماله وعرضه፣ ደሙን ማፍሰስ ሐራም ነው። وماله ብሩን ተበድሮ የሰርቀ መውሰድ፣ وعرضه ክብሩ ላይ መዝመት። ስብሓንላህ፣ አሁን እኮ በሰዎች ስብዕና ክብር ላይ ገብተን መኗዥቀው ሰዎች የሰው አይን እንዲወድቁ እያደረግናቸው። ነቢዩም ስ ሰለም በሌላ ሐዲሳቸው ላይ ህሜት ከወለዱላ ትልቁ ወለድ እንደሆነ ይናገራሉ። ወለድ ታውቁታላችሁ። አላህ ስብሓን ወተዓላ ወለድ የሚበላ ሰው ከኔ ጋር ጦርነት አውጇል ብሎ ነው ቁርአን ላይ ገለጸው። ነቢ ስ ሰለም ሐዲሳቸው ምን ያሉ? وعن عبد الله بن مسعود رضي الله تعالى عنه، عبد الله بن مسعود በዘገቡት ሐዲስ ላይ قال أن النبي صلى الله عليه وسلم قال الربا አሉ፣ ሪባ ወለድ 73 بابا፣ 73 በራፍ አሉት። ሪባ ክፍል አለው ደረጃው። أيسرها ቀላሉ مثل أن ينكح الرجل أمه። سبحان الله፣ ቀላሉ ሪባ ማለት አንድ ሰው ከእናቱ ጋር መገናኘት ማለት ነው። أعوذ بالله፣ እንዴት በሚጸይፍ እንደገለጹት ተመልከቱ። وإن أربى الربا ትልቁ ወለድ ግን ማለት عرض الرجل المسلم፣ በአንድ ሙስሊም ክብር ላይ መዝመት ነው። ያም ሙስሊም ስጋውን መብላት ነው። ከባድ ነው ሪባ፣ ከሪባዎች ሁላ የበለጠ ነው እያሉ ነው ነቢዩ ስ ሰለም። እኛ ወላሂ እንደ ቀላል ነው የምንነጋገረው። ዱዓ እናድርግ ተብሎ ጫት ይዘው ይቀመጣሉ። የሚበላው የሙስሊም ስጋ ነው። ላኢላሃ ኢላላህ። ቡና እንጠጣ ተብሎ ይጠራራሉ። ስለ ሰው ነው። ተፋታች፣ አገባች፣ እንዲሞተባት፣ እሷማ እንዲህ ናት፣ እሱማ እንዲህ ነው። ሊማዛ? ላኢላሃ ኢላላህ። ከክብሮች ሁሉ ከምንበላቸው ስጋዎች ሁሉ ከባዱ ደግሞ የዑለማን ስጋ መብላት ነው። የዲን አስተማሪዎችን ስጋ መብላት ነው። ዑለማዎችን የሚያማ በእነሱ ክብር ላይ የሚዘምት ሰው ከሌላው ሰው ደግሞ ለየት ብለው እዱንያ ላይ ነው ቅጣቱ የምሰጠው ይላል አላህ Subhanahu Wa Ta'ala። እብኑ ዓሳኪር የሚባሉ ትልቅ አንድ የሰለፍ ዓሊም ምን ይላሉ? ወዓደቱላሂ ዐለ ልሙንተቂሲን ዐለ ልዑለማኢ መሽሁራ። ዑለማዎች ላይ ስጋን የሚበሉ በዑለማዎች ላይ የሚዘምቱ ሰዎች የአላህ ልማድ እኮ የታወቀ ነው አሉ። አላህ በእነሱ ላይ የሚያደርገው ጉዳይ የታወቀ ነው አሉ። መን አከለ ልሑመ ልዑለማኢ የዑለማን ስጋ የበላ እብተላሁ ላሁ ቢመውት ቀልቢህ ቀብለ አን የሙት፣ ከመሞቱ በፊት አላህ ልቡን በመግደል ይፈትነዋል። ላኢላሃ ኢላላህ። ለዛ ነው ተመልከቱ ዑለሞች ላይ እንዲህ ንትርክ የሚያደርጉ የሚሳደቡ የሚተቿቸው ሰዎች፣ ዳዒዎችን የሚተቹ ሰዎች ቁርአን ሲከፍቱ እንኳን ማልቀስ አይችሉም። ልቡ ይደርቃል። አላህ ልቡን ይገለዋል። ወላሂ አንድ ሰው አለ ልክ እንዲህ አይነት ፈተና ውስጥ የገባ ዱዓ አድርግልኝ ብሎ የመጣ፣ ወላሂ በቃ አልቻልኩም፣ በቃ መቆም አልቻልኩም አለ። መጥፎ ሐራም ሳይ አልሆነልኝም አለኝ። ይህ እብቲላ አላህ ልብህን ይፈትነዋል። قالوا العلماء لحومهم مسمومة፣ የዑለሞች ስጋ ሱም ነው፣ መርዝ የተነካ ነው። መን ሸመሃ መሪድ፣ ያሸተተው ይታመማል። ወመን አከለሃ ማት፣ የበላው ይሞታል። ልብህ ነው የሚሞት። የዲን ስሜት ሆኖ ተሟጦ የሚወጣው። ምነው ዑለማዎች የነቢያት ወራሾች ናቸው። በተለይ ደግሞ ለዚህ ኡማ ከዚህ በኋላ ነብይ አይመጣም። ነቢዩ ስ ሰለም እንደተናገሩት ኻተሙን ነቢይን እሳቸው ናቸው። እነዚህ ሰዎች ነው ዲኑን ይዘው ለኡማው የሚያስተላልፉት። እነሱን አማሃቸው ክብራቸውን አንቋሸሽክ ማለት ሰው እንዳያዳምጣቸው ጆሮአቸው ላይ ዘጋባቸው ማለት ነው። ስለዚህ ዲንን በተዘዋዋሪ እየገደልክ ነው። ምን አይነት ሸይጣን ብትሆን ነው አንተ የነቢያት ወራሽን የምታመው? የአላህ ወልዮች ናቸው ዑለማዎች። ኢማሙ ሻፊዒ ምን ይላሉ? إن لم يكن العلماء والفقهاء من أولياء الله فليس لله ولي አሉ። ዑለማዎችና ፈቂሆች፣ ዓሊሞች፣ ዱዓቶች የአላህ ወልይ ካልሆኑማ አላህ ወልይ የለውም አሉ። እነሱ 30 40 ዓመት ኪታብ ላይ እድሜያቸውን የገፉ፣ አይናቸው ወረቀት ላይ ተደፍቶ የከረሙ፣ ስንት ሺህ ደረሳ ያወጡ ሰዎች፣ እነዚህም የአላህ ወልይ ካልሆኑ ወልይ የለውም አሉ ኢማሙ ሻፊዒ። እና አለይኩም ደግሞ የአላህን ወልይ የተተናኮለ ጠቡ ከማን ጋር ነው?
ከአላህ ጋር ነው። በሌላ ሐዲስ ላይ አላህ Subhanahu Wa Ta'ala ምን ይላል? መን ዓዳ ሊ ወልየን፣ የኔን ወልዮች የተተናኮለ ፈቀድ አዘንቱሁ ቢልሐርብ፣ ጦርነት አውጀበታለሁ እያለ። ዑለማን መንካት ማለት ከአላህ ጋር ጦርነት መክፈት ነው። የዑለሞችን ክብር ልንፈራ ልንሸሽ ይገባል። ህሜት ነብዩ ሰለላሁ ዐለይሂ ወሰለም ከሪባ ይበልጣል አሉት፣ ከዚና ይበልጣል አሉት፣ በጠፍራቸው ይቦጭራሉ አሉ። ብዙ አስጠነቀቁ። አኸራ ላይ ደግሞ እነዚህ ህሜት ማለት የሰው ልጅ ስራ ሙጥጥ አድርጎ ነው የሚበላው። ላ ኢላሃ ኢላላህ። አኸራ ላይ ያለ ሐሰናት ራቁትህን ነው የሚያስቀር ህሜት። ነብዩ ሰለላሁ ዐለይሂ ወሰለም አንዴ ከሰሐቦቻቸው ጋር ቁጭ ብለው ያሉ ምን አሉ? አተድሩነ መል ሙፍሊሱ፣ ደሃ ማለት ማን እንደሆነ ታውቃላችሁ አሉ። ሰሃባዎች ደግሞ በሚያውቁት ግንዛቤያቸው ምን አሉ? አልሙፍሊሱ ዐንደና መን ላ ድርሃም ለሁ ወላ መታ። የአላህ መልእክተኛ ድሃ ማለትማ ምንም ቤሳ ቤስቴ የሌለው፣ የሚጠቀምበት ሳንቴ የሌለው፣ እቃ የሌለው ነው አሉ። ነቢ ሰለላሁ ዐለይሂ ወሰለም ይሄ አይደለም አሉ። አልሙፍሊሱ ሚን ኡመቲ፣ ከኔ ኡመት ደሃው ማለት ረጁሉን ሰው ነው፣ የእቲ የውመል ቂያመቲ ቢሐሰናትን ከልጅባል፣ ተራራ በሚያህል ሐሰና የውመል ቂያማ ይመጣል አሉ። ተራራ ተራራ ያህል ጾሞ ሰግዶ ዘካ አውጥቶ ሲለተ ራሒም ቤተ ዘመድ ቀጥሎ ለምስኪን ረድቶ መስጊድ አሰርቶ ጉድጓድ አስቆፍሮ ለወደ ውሃ ኸይር ሰርቶ ይመጣል፣ የቲም አብልቶ ተራራ ተራራ ያህል። ወላኪን አሉ ነቢ ሰለላሁ ዐለይሂ ወሰለም ድህነቱን ሊነግሩን ነው፣ ባለ ብዙ ደይን ነው አሉ። ይሄኛውም መጥቶታል አሉ። ወሰፈከ ደመ ሀዛ፣ የዛን ደም አፍስሷል፣ ይሄን አምቶታል፣ ይሄን ሰድቦታል፣ ይሄን አጣልቶታል። እነዛ ባለዶችን አላህ ያሳውቃቸዋል። ዛሬ እህቴ እህትሽን ብታሚ ያችኛይቱ እህትሽ ላታውቅ ትችላለች። የውመል ቂያማ ግን አላህ ምንድነው የሚያደርገው? እከሊት ወይ ነይ እከሌ አምታሻለሽ ብሎ ይነግራታል። ላ ኢላሃ ማምለጫ የለም። ወነደዑ ልመዋዚን አልቅስጠ ሊየውም አልቂያማ፣ ማምለጫ የለም። ቀጥተኛ ሚዛን ነው የሚቀመጠው። ልክ ያ ሰው እነዛ ሰዎች ይመጡና ያ ረቢ እንግዳ ይሰጠን የበደለንን ይላሉ። አኺራ ላይ ሳንቲ የለም። የውመ ላ የንፈዑ ማሉን ወላ በኑን፣ ሳንቲም የለ ብር የለ። ምንድነው ያለነ? ሐሰናት፣ የሰራናት ኸይር ስራ ብቻ። ካፒታል እሷ ብቻ ነው። እዳ የምትከፍለው ከዚች ካፒታልህ ነው። አንደኛው ይመጣል ለተበደለው ከሐሰናት ተቆርሶ ይሰጠዋል። ይዞ ሲሄድ ያደማው ያማው ይዞ ሲሄድ እዳህን መክፈል ካልቻልክ ሁለተኛ አማራጭ አለ። ያንተ ይዘው የመጣው ተራራ ተራራ ያህል ሐሰና የነዛን እዳ መሸፈን ካልቻለ ሁለተኛ አማራጭ አለ። ሁለተኛው ምን አማራጭ ነው? ከነሱ ሰይአት መጥፎ ከወንጀላቸው እየተቆረሰ አንተ ጀርባ ላይ ይጫናል። ይህ ግድ ነው፣ አድል ነው። አኺራ ላይ ፍትህ አለ። ሐሰና ከሌለ የምትከፍለው ከነሱ ሰይአ መጥፎ ስራ ተቀንሶ አንተ ጀርባ ይጫንና ፈዩጥረኹ ፊሃ ፊ ናር ይላል ነቢ ሰለላሁ ዐለይሂ ወሰለም። ጀሃነም ውስጥ ባፍጢም ብረው ይወረወራል ይላል። የነሱን ወንጀል ተሸክሞ። ላ ኢላሃ ኢላላህ። ሰው ሰግዶ ረመዳን ተርቦ ጾሞ ሶደቃ ሰጥቶ ሐሰናው ዜሮ ከሆነ ጀሃነም ከገባ ምን ዋጋ አለው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐሰናህን ቁርጥጥጥ አድርጎ ነው የሚበላሉ ነቢ ሰለላሁ ዐለይሂ ወሰለም አኺራ ላይ። ለዛ ነው አንዴ ሐሰኑል በስሪ ቤታቸው ቁጭ ብለው እያለ ሰው አማችሁ ሲባል ሰሙ። ምን እንዳደረጉ ታውቃላችሁ? ትልቅ ዕቃ መጡና በዛ ዕቃ በጣም የሚያጓጓ ተምር ሞሉትና ላኩለት ለዛ ሰው። ልክ ያን ያማቸው ሰው ሲደርሰው ገረመውና ላከባቸው ዙር፣ ያ ሐሰን ለምንድን ነው የላክልኝ ይሄን ሲሉት፣ አይ ሀደይተና ሐሰናተክ ነህዲከ ተምረና ብዬ ነው። አይ አምተህናል የሚባል ሐሰና የሚባል ሰጠህናል የሚባል ስለሰማው ባይሆን እንዲሁ ባልችልም በዚህ ተምር ልካስ ብዬ ነው የላኩልህ አሉት። ሐሰናን ሰጠኛል አላህ ዘንድ የውመል ቂያማ አገኘዋለሁ። ባይሆን እስኪ እንዲሁ ባልክስህም ባልችለውም ሐሰናን በተምር መለወጥ አይቻልም ልጅ ልስጥ ብዬ ነው ለጊዜው። እስኪ ሹፍ አርገውም ያዓለሟቸው ሐሰና ይበላል። ለዛ ነው አብዱላህ ብን ሙባረክ ታላቁ ዓሊም ምን ይላሉ? እኔ አላማም እንጂ ባማ ማንን ነው ማማሉ? እናት አባቴን ነው ማማ። ተግባባ? አቲስ ያሳደጉኝ የደከሙኝ ናቸው፣ ሐሰና ለነሱ ቢሆንልኝ ይሻላል። እና አሁን የምናማው ሰው እኮ የምንጠላውን ሰው ነው አይደል? በተጨባጭ። ስለዚህ ለምንጠላው ሰው ሶላታችን እየሰጠን ነው። ለምትጠያት እህትሽ ሐሰናሽን እየሰጠሽ ነው። እህቴ እየተሸወድን እኮ ነው እኛ ትርፍ እየመሰለን ቁርጥም ነው የምናደርገው ቡና ብለን ቁጭ ብለን። ላ ኢላሃ ኢላላህ። ስለዚህ ሐሰናችን እያቃበልን ነው። ስለዚህ ሰለፎች እንዲህ ሐሰናን ለሰው።